ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ ሌላ የእንጀራ አገጋገር ይዤላችሁ መጥቻለሁ። ትወዱታላችሁ። አብራችሁኝ ቆዩ። አመሰግናለሁ። ዛሬ የምንጋግረው በፉርኖ ዱቄት ነው። እንደምታዩት እናንተን ለማሳየት ብዬ ነው። አንድ እህቴ እዚህ ጋር እባክሽን በስንዴ ዱቄት ወይ በፉርኖ ዱቄት እንዴት እንደሚሰራ ስላለችኝ ይዤላት መጥቻለሁ። በመቀጠል እዚህ ጋር እርሾ ጨምሬበታለሁ። እንደነገርኳችሁ እናንተን ለማሳየት ነው ይዤ አነስ አነስ አድርጌ ይዤ መጣሁት። እዚህ ጋር ደግሞ ውሃ ነው የጨመርኩት። Room temperature ወይም ቀዝቃዛ ውሃ፣ በጣም ያልቀዘቀዘም ቢሆን ቀዝቃዛ ውሃ፣ በቃ ውሃው ትንሽ ከቅዝቃዜው በጣም የለቀቀም ቢሆን ትንሽ ይመረጣል ማለት እና እሱ እንደምታዩት በምታገኙት እቃ ላይ እንደዚህ ውሃ እየጨመራችሁ ትንሽ ሳታበዙ ትበጠብጡታላችሁ። አጓጓላው በደንብ መልቀቅ አለበት። በእጃችሁ ማቡካት ትችላላችሁ። መበጥበጫው ከሌላችሁ ያው ስራችሁን ያቀልላችኋል እንደዚህ አይነት መበጥበጫ ካለ። በመቀጠል የበጠበጥኩትን እርሾ ከድኜ አስቀምጠዋለሁ። አንድ ሌሊት ማደር አለበት በደንብ እንዲቦካ። ቀጥዬ ደግሞ እዚህ ጋር የተጠቀምኩት ማንኛውንም የፉርኖ ዱቄት መጠቀም ትችላላችሁ። ፉርኖ ዱቄት እንደነገርኳችሁ እናንተን ለማሳየት አሳይኝ እንዴት ነው የሚጋገረው ስላለችኝ አንድ እህቴ ያንን ለማሳየት ነው ይዤ የመጣሁትና አነስ አድርጌ ነው የተጠቀምኩት። እናንተ ደግሞ የምትፈልጉ ከሆነ በዛ አድርጋችሁ መጠቀም ትችላላችሁ። በመቀጠል የስንዴ ዱቄቱን አምሰዋለሁ። ትንሽ ከለሩ ለወጥ ሲል ደግሞ ትነፉታላችሁ። በረድ ሲል መንፋት ትችላላችሁ። ወዲያው እንደወጣችሁ መንፋት ትችላላችሁ። ምንም ችግር የለውም። በደንብ አድርጋችሁ ሲፈረፈስ እንትን ስናመሰው እንደዚህ እንደ እንትን ይላል፣ ይጓጉላል ነው የሚባለው ወይስ እንደዚህ ቁጥር ቁጥር ይላል ዱቄቱና ስታቦኩት እንትን አይሆንም፣ መንፋት አለባችሁ። ከዛ በኋላ ይሄኛው አሁን አንድ ሌሊት አድሯል። Almost 24 ሰዓት ሆኖታል። እንደምታዩት እንደዚህ ቦክቷል። ከዛ የቦካውን ከላይ እንደዚህ ይሆናል። ከስር ትንሽ ውሃው እንደዚህ ጠሎ ታገኙታላችሁ። ምንድነው የምታደርጉት? ይህንን ውሃ ታጠሉታላችሁ። በመቀጠል ምንድነው የምናደርገው? ካለው ዱቄት ጋር እርሾውን እንጨምርና በደንብ አድርገን እናቦካዋለን። ስለሚጓጉል ያው በደንብ አድርጋችሁ ቀጠን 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 እያደረጋችሁ ውሃ እየጨመራችሁ ታቦኩታላችሁ። ውድ ቤተሰቦቼ እዚህ ጋር ለጣም ትንሽ ጨው ጨምሬያለሁ። አለበለዚያ ያው ስንዴም ስለሆነ ሌላም ነገር ስለሌለው ብዙ ጣዕምም አይኖረውም። አንዳንድ ዱቄቶች ደግሞ ያው ጨው ሊኖራቸው ይችላል፣ አላውቅም። ይሄ ግን የለውምና organic ፉርኖ ዱቄት ነው። ምንም የተጨመረበት ነገር የለም፣ ንጹህ ነው። ትንሽ ለጣም ጨው ጨመር ብታደርጉበት ደስ ይለኛል። እዚህ ጋር እንግዲህ ውሃ ትንሽ ጨመር እያደረኩኝ በማሽን እየበጠበጥኩት ነው። በእጃችሁም ትችላላችሁ፣ ግን በደንብ ልክ እንደ ጤፍ ስታቀጥኑ መሆን አለበት። ያለበለዚያ ጓጎላ ይኖረዋል። ስትጋግሩም አያምርም። እና ይሄ ማሽን ካላችሁ መልካም፣ በዚህ መበጥበጥ ትችላላችሁ። ሌላው ደግሞ ውድ ቤተሰቦች እንግዲህ እንደነገርኳችሁ የጤፍ እንጀራ ጋግሬ ነበር። በጣም ምርጥ እንጀራ ነው። እስኪ የሞከራችሁ comment ላይ አስቀምጡልኝ። እና በዚህ አጋጣሚ ጤፍ ለማታገኙ በአካባቢያችሁ ጤፍ ላይኖር ይችላልና ይህንን እንዴት አድርጋችሁ ፉርኖ ዱቄት እንደምትጋግሩ ነው ላሳያችሁ የመጣሁት። ትወዱታላችሁ። እናንተም ሞክሩትና ያው comment box ላይ አስቀምጡልኝ። አሁን እንግዲህ እንደምታዩት ከ5 ከ6 ሰዓት በኋላ እንደዚህ ሆኖ ቦክቷል። አንዳንዴ የጨመራችሁት ውሃ ያው መጠኑ ወይም በዛ ይልና ሊቀጥን ይችል ይሆናል። ትንሽ ውሃ ሊያቀር ይችላል ሲቆይ ማለት ነው። ከቀጠነባችሁ እሱንም ውሃውን ትንሽ ቀረር ማድረግ ትችላላችሁ። እኔ ግን ያው ከ5 ከ6 ሰዓት በኋላ ስለሆነ ውሃም አላቀራረም። እንደምታዩት ይኸውላችሁ በደንብ ቦክቶ ለመጋገር ready ሆኗል። እዚህ ጋር ምጣዴን አስምቻለሁ። ከዛ ያው እንጀራውን አነስ አድርጌ ምን ያክል ምጣዱ እንደሰማ ምን ያክል እንደሚወጣም check ለማድረግ እንደምታዩት እዚህ ጋር ትንሽ እንጎቻ ጋግሬያለሁ። አሁን ያው በስሏል። እንግዲህ እዚህ ጋር እሳቱን ወይንም ምድጃውን ወይንም መጥበሻውን ስታግሉት በመጥበሻም ልትጋግሩ ትችላላችሁ። እኔ አልሞከርኩም፣ ያው በምጣድ ነው የሞከርኩት። የመጀመሪያው እንጀራ ይሄን ይመስላል። ቆንጆ ነው፣ አይን አለው። በመቀጠል ያው ትንሽ በጣም አግዬ አይደለም የምጋግረው እና እሳቱን ትንሽ 230 ላይ ነው መሰለኝ አሁን ያለው እና ምን ያክል እንደሚበቃው ከስርም ደግሞ እንዳያር በማለት ትንሽ እንደ እንጀራው አይደለም፣ ቶሎ አይደለም አግዬ የጋገርኩት፣ 250 ላይ ነው እስካሁን ያለው። እና አየውና አይኑ ትንሽ አነስ የሚል ከሆነ እሳቱን ማለት እጨምራለሁ። ወደ 450 ላይ ነው መጨረሻ ላይ ያደረግኩት አንድ ሁለት እንጀራ ካወጣው በኋላ። ያው እንደምታዩት እንግዲህ እዚህ ጋር ቆንጆ እንጀራ ይኸውላችሁ፣ አያችሁት? አይኑ በጣም ነው የሚያምረው። አንዳንዴ ጤፍ ያስነቃል። በቃ እንጀራው ራሱ ቆንጆ አርጋችሁን ለመጋገር እዚህ ጋር መጠን ያስፈልጋል። አንዳንዴ አሁን እኔ አንድ ኩባያ እርሾ በግምት ደግሞ ያኛው maybe 3 ኩባያ ሊሆን ይችላል። ኩባያውን አልለካውም ዱቄቱን ማለት ነው። ግን 3 ኩባያ ሊሆን ይችላል የጋገርኩት። አንዳንዴ እንጀራም ስንጋግር የጤፉንም እንጀራ limit አድርገን ለምሳሌ እንዳሳየዋችሁ ዛሬ 4 ሳህን እናደርግና ወይ 2 ኩባያ እርሾ እንጨምራለን ወይ 3 ኩባያ እናደርገውና ይበለሻሽብናል። ስለዚህ በትክክል ሁሌ እያስተካከልን እንደዛ የምነጋገር ከሆነ አንድ አይነት እንጀራ ነው የምንጋግረው እና ይህንንም እንደዛ limit አድርጋችሁ ጋግራችሁ መጠቀም ትችላላችሁ። ይኸው እንደምታዩት እንግዲህ የአንድ ቀን ቡኮ ነው፣ ስንዴ ነው፣ የፉርኖ ዱቄት ነው። እንደዚህ ይወጣል። እንጀራ ለማታገኙ እንደነገርኳችሁ አንድ እህቴ በዚህ አጋጣሚ መጥተሽ ከሆነ ያው ላንቺ ነው አሳይኝ ስላልሽኝ ነው የጋገርኩት። እንግዲህ ያው ሌሎቻችሁም ትጠቀሙበታላችሁ፣ እንደምትወዱት ደግሞ ተስፋ አደርጋለሁ። ያው አንድ ጋግሬ ቪዲዮ መጨረስ እችላለሁ፣ ግን ምን ያክል እንደሚወጣ ደጋግሜ ደጋግሜ እየጋገርኩ ማሳያችሁ ለእናንተ ነው። የስንዴ ዱቄት እንደነገርኳችሁ የጤፍ አናገኝም ለምትሉ የስንዴው ላሳያችሁ ብዬ ነው። ይሄ ያቦካሁት ሊጥ ወይ አምስት ወይ ስድስት እንጀራ ይወጣዋል። እንጀራውን ግን እዚህ ጋር እያወጣችሁ በትኩስ በትኩሱ እንዳትደርቡት፣ መቀዝቀዝ አለበት። ያለበለዚያ ስንዴ አይደለ ይጠባበቃል፣ ጥብቅብቅ ነው የሚለው። እና ምንድነው እዚህ ጋር የምወደው ደግሞ ሌላ ምግብ በዚህ አጋጣሚ ከሰራሁ አይቀር ብዬ ላሳያችሁ። እዚህ ጋር ስንዴው እንጀራው ትንሽ መጠጥ ሲያደርግ በርበሬና ቅቤ ወይ ዘይትና ቅቤ የምትፈልጉትን እናንተ ከላይ እንደዚህ ነስነስ አድርጋችሁ ቃተኛ ትሰራላችሁ። ያው እንደዚህ በስሏል። እንደምታዩት እንግዲህ በጣም ቆንጆ ነው፣ ይጣፍጣል። ታውቃላችሁ። እንደዚህ አጥፈዋለሁ። ይህ እንግዲህ የመጨረሻው የጋገርኩት እንጀራ ነው። ውድ ቤተሰቦቼ፣ እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ comment ም በመስጠት የማስተካክለውም ነገር ካለ አበረታቱኝ። እንጀራው እንግዲህ ይሄንን ይመስላል። እንደነገርኳችሁ መቀዝቀዝ አለበት። ያለበለዚያ በትኩስ በትኩሱ ስትደራርቡበት ይጣበቅባችኋል። እንደ ጤፍ አይሆንም። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሌላ ደግሞ ቪዲዮ እንድሰራላችሁ የምትፈልጉት ካለ ያው ጠይቁኝ፣ እሰራለሁ። ሌላ ደግሞ አዲስ ይጠቅማችኋል ብዬ ምለውን ይዤላችሁ እመጣለሁ። በጣም አመሰግናለሁ ለምታበረታቱኝ፣ ለምታደርጉልኝ በሙሉ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ሰላም ዋሉ፣ ቸር ሰንብቱ።